ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የኢትዮጵያ የተሰኘው ሳምንታዊ የኢትዮጵያ አየር መንገድ ፕሮግራማችን ነው። በዛሬው ፕሮግራማችን የኢትዮጵያ አየር መንገድ በአዲስ አበባ ቦሌ ዓለም አቀፍ የመንገደኞች ማስተናገጃ ውስጥ Cloud Nine Lounge ወይም የ business class lounge የምንለው አለ። መንገደኞች ትራንዚት በሚያደርጉበት ጊዜ የሚጠቀሙበትና የሚቆዩበት ቦታ ነው። ይህን ምን ይመስላል፣ ምን ምን አገልግሎት ይሰጣልና ተመሳሳይ ተያያዥ ጥያቄዎችን ይዘን አቶ ገመቺስ ቱጁባ Managing Director የኢትዮጵያ Ground Service ጋር ቆይታ እናደርጋለን። ተከታተሉን። አቶ ገመቺስ እንኳን በደህና መጡ።
እንኳን ደህና ቆዩኝ።
እንግዲህ የመጀመሪያው ጥያቄ የሚሆነው ለመሆኑ Cloud Nine Lounge ስንል ምን ማለታችን ነው? ምን ምን አገልግሎቶች ይሰጣሉ? ከዚህ ብንጀምር።
አሁን ያለንበት የኢትዮጵያ አየር መንገድ የ business class የ business ክፍል ትኬት ገዝተው ለመብረር የሚመጡ መንገደኞቻችን የበረራ ሰዓታቸው እስኪደርስ ድረስ የሚያርፉበት September 2020 ጀምሮ መጠቀም የጀመርነው lounge ነው። ከ500 እስከ 800 መንገደኞችን ባንድ go ማስተናገድ የሚችል ሙሉ service፣ ለየት የሚያደርጉን ብዙ service ኦች አሉን። ሻወር መውሰድ ቢፈልጉ፣ አንዳንድ ኮንፈረንሶች፣ meeting፣ ስብሰባዎች ማድረግ ቢፈልጉ የ conference room ኦች አሉን። የጸሎት ቦታዎች አሉት። እንዲሁም ደግሞ የማሳጅ አገልግሎት መስጫ ቦታዎች ያሉት ምግብና መጠጥን ጨምሮ ጥሩ አገልግሎት የምንሰጥበት ትልቅ lounge ነው ለኛ።
የዚህ የ Cloud Nine Lounge አገልግሎት መስጠቱ ለመንገደኞችስ ለአየር መንገዱስ ምን ጥቅም ያስገኝለታል? ከ Star Alliance ዓለም አቀፍ ስታንዳርድ አንጻር ስንመለከተው እንዴት ነው?
ይሄ ከ lounge ም አልፎ ነው ለኛ by the way የኢትዮጵያ ምድረ ቀደምት የምንላት ኢትዮጵያ አንዱ መገኛዋ ብለን በኩራት የምንናገርለት ቡናችን ነው። አራቱም የዓለም ማዕዘናት የሚመጡ እንግዶች እንዲያዩት ብለን ያዘጋጀነው የኢትዮጵያዊ የባህላዊ የቡና አቀራረብ ስርዓታችንን፣ የቡና taste ኣችንን፣ የተለያዩ ቡናዎቻችንን taste የምናስደርግበት ቦታ አለች። በጣም popular ቦታ ነው። የብዙ መንገደኞቻችን social media ላይ የሚቀርጿት፣ የሚያስቀምጧት፣ ለማስታወሻነት የሚይዙት ቦታ ነው። እንደ የኢትዮጵያን ቱሪዝም እንደ ቱሪስት መዳረሻም እንደ አንድ ማሳያ ቦታ አድርገን የምንጠቀምበትም ጭምር ነው ማለት ነው።
ጥሩ ነው በጣም። እንግዲህ የምንመለከተው አለ የኢትዮጵያ አየር መንገድ እንደ አፍሪካዊነቱ እንደ ቀዳማዊነቱ የ Pan Africanism airline በሚል African flavored Ethiopian hospitality፣ አፍሪካዊ ጣዕም ያለው የኢትዮጵያዊነት መስተንግዶ የምንለውን service ነው ሁልጊዜ ለማካተት እየጣርን ያለ ነው። እና ሌላ ደግሞ አፍሪካዊ የሆነ ብዙ touch point የምንላቸው አሉ። ሁሉም ባለቤትነት እንዲሰማው ያደርጋልና እሱን አያይዘው ቢገልጹልን።
Lounge የትልቁ customer ኦቻችን፣ ደንበኞቻችን የአፍሪካ ኩራት ብለው የሚያዩት አየር መንገድ እንደመሆኑ መጠን የአፍሪካዊ touch፣ አፍሪካዊ ማንነት ያለው ጣዕም ያለው service ነው መስጠት የምንፈልገው። በዛም የተነሳ ነው እንደምታዩት ያለን lounge ከ theme ኡ ከ decor ኡ ጀምሮ የአፍሪካዊነትን የተላበሰ እንዲሆን አድርገን ነው የምንሰራውና በጣም የሚወዱትና በኩራት የሚቆዩበት ቦታ ነው።
ከ300 እስከ 500 መንገደኛ እናስተናግዳለን ብለውን ነበርና እንዴት ነው ቀን ቀን አለው ወይ? ወቅቱንስ እንዴት ነው የሚገልጹት? ሁል ጊዜ አንድ አይነት ይሆናል ብዬ አላስብም እና የጠዋት፣ የምሳ፣ የማታ አለን። ይህም በተመለከተ ምን ያህል ሰው እንዴት እንደምታስተናግዱ ቢገልጹልን።
ሁለቱም ነው። ወቅትም አለው ሰዓትም አለው። ወቅት ስንል የ peak season ኦች አሉን። የ holiday season የምንላቸው ከመንገደኞች ከተለያየ ዓለም ክፍል ወደ tourist destinations ወይ ደግሞ ለበዓል ምናምን ሲመጡ መንገደኞች ሲጓዙ በርከት ያለ መንገደኛ expect እናደርጋለን። ለዛ ተዘጋጅተን በዛ ጊዜ ውስጥ ብዙ መንገደኞች ይስተናገዱበታል። ሁለተኛው ደግሞ time ነው። ሰዓቱ ጠዋት በጣም peak ያደርጋል፣ ማታም እንደዛው።
እሺ አቶ ገመች፣ እስቲ እንግዲህ ምን ይመስላል lounge ኡ የሚለውን ዞር ዞር እያልን እየተመለከትን የዛሬው ፕሮግራማችን በዚሁ እንቋጫለን።
ቡና ነው፣ ኩልል ያለ ቡና። ክቡራን ተመልካቾቻችን፣ እንግዲህ የኢትዮጵያ አየር መንገድ የ lounge አገልግሎት ያያችሁትን ይመስል ነበረ። አሁን ደግሞ ያለሁት የስካይላይት ባር የተባለው ቦታ ላይ ነው። ማታ ላይ ነው አገልግሎቱን ሙሉ ለሙሉ የሚሰጠው። የዛሬው ፕሮግራማችን እንግዲህ ስካይላይት lounge ምን ይመስላል የሚለውን ወይም business class lounge ምን ይመስላል የሚለውን፣ የስታር አሊያንስ lounge ምን ይመስላል የሚለውን ለማሳየት ነበር የሞከርነው። ሳምንት በሌላ ፕሮግራም እንጠብቃችኋለን። ሀና አጥናፉ ነኝ። ምንም አይነት አስተያየት ካላችሁ በ corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን እንድትልኩልን እየጠየቅን የዛሬው ፕሮግራማችንን በዚሁ ቋጨን። ሰላም፣